ጤና ይስጥልን፣ እንደምን ሰንብታችኋል? ውድ የአማራ ቴሌቪዥን ተከታታዮች፣ ይህ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ሳምንታዊ ገበያችን የተሰኘው ፕሮግራማችን ነው። የገበያችን ፕሮግራማችን እንሆ ጀምሯል። ለዛሬው ሁለት የተለያዩ መሰናዶዎችን ይዘንላችሁ ወደ እናንተ የምንደርስ ሲሆን የመጀመሪያው መሰናዷችን የሚሆነው ደግሞ በጎንደር ከተማ ተገኝተን የከተማ አገልግሎት ገቢ ግብር ምን ይመስላል የሚመለከታቸውን ክፍል አናግራ ባልደረባችን ትዕግስት አለሙ ፕሮግራም አዘጋጅታልናለች። ፕሮግራሙን ተከታትለን እንመለስ።
የጎንደር ከተማ ገቢዎች ጽሕፈት ቤት በ2010 ዓ.ም ከሶስቱ በክልሉ ከሚገኙ ሜትሮፖሊታን ከተሞች ማለትም ደሴ፣ ጎንደር፣ ባህር ዳር የተሻለ ገቢ በመሰብሰብ ተሸላሚ የነበረ የገቢ ተቋም ነው። ከነዚህ ገቢዎች ውስጥ ደግሞ የከተማ አገልግሎት ገቢ ትልቁን ድርሻ ይይዛል። የከተማ አገልግሎት ገቢ ለአንድ ከተማ የመሰረተ ልማት፣ የመልካም አስተዳደር ጥያቄዎችን ለመመለስ በከተማ ውስጥ ካሉ አገልግሎት ሰጪ ተቋማት የሚሰበሰብ ገቢ ሲሆን ይህ ገቢ ተሰብስቦ የውሃ፣ የመንገድ ችግሮችን ለመቅረፍ በገቢዎች ተቋም ተሰብስቦ አገልግሎት ላይ የሚውል ገቢ ነው። የከተማ አገልግሎት ገቢ ከነዚህ ከተሰበሰበ የጎንደር ከተማ ገቢዎች ጽሕፈት ቤት በዘንድሮ ዓመት ከክልሉ ገቢዎች ቢሮ እቅድ በላይ ለመሰብሰብ እቅድ ይዟል ይላሉ የጽሕፈት ቤቱ ስራ አስኪያጅ።
በ2011 የከተማ አገልግሎት ገቢ ለመሰብሰብ የተያዘው እቅድ በክልል ደረጃም የተሰጠን እንዳለ ሆኖ በከተማ ደረጃ ደግሞ የራሱን እንደ ከተማ አስተዳደር እቅድ ጨምረናል። በክልል ደረጃ የተሰጠው እንግዲህ 212 ሚሊዮን የከተማ አገልግሎት ገቢ እንሰበስባለን ተብሎ ነው የተሰጠን። ይህን ገቢ እንግዲህ በተሻለ መንገድ ለመሰብሰብ የመጀመሪያው ስራ የሆነው ከ2010 አፈጻጸማችን መነሻ ሁኔታዎችን መውሰድም ጠቃሚ ስለሆነ 2010 ላይ የነበረን አፈጻጸም በድክመትና በጥንካሬ የነበሩ ምንድናቸው የሚለውን ነገር ለመገምገም ሞክረናል። በተቋም ደረጃም ከአጋር አካላት ጋርም ለመገምገም ሞክረናል። እነሱም መነሻ አድርገን እንግዲህ 2011 ላይ የተሻለ ለመፈጸም 2010 ላይ የነበረን ጠንካራ ጎን ማስቀጠል ነው። ስለዚህ የተሻለ አፈጻጸም እንድንፈጽም በተለይ ከከተማ ልማት ኮንስትራክሽን መምሪያ ጋር፣ ክፍለ ከተማ አስተዳደር ካሉ ስራ አስኪያጆች ጋራ እንዲሁም ደግሞ የከተማ አገልግሎት ገቢ የሚሰበስቡ የተለያዩ ሴክተር መስሪያ ቤቶች አሉ። እነሱ ምን ይጠበቃል፣ ከኛ ከገቢ ተቋሙ ደግሞ ምን ይጠበቃል የሚለውን ነገር በተገቢው መንገድ እቅድ አቅደንም ሰጠናል። ከእነሱ ጋራም የጋራም አድርገናል ማለት ነው።
በጎንደር ከተማ የተሻለ የከተማ አገልግሎት ገቢ ቢሰበሰብም በከተማዋ ከፍተኛ የመልካም አስተዳደር ችግር ብሎም የመሰረተ ልማት ችግር ብዙ ጊዜ ይነሳል። ይህ የሆነው በምን ምክንያት ነው? የተሰበሰበው የከተማ አገልግሎት ገቢስ ምን ላይ ይውላል የሚለውን ጠይቀን ነበር።
ይህ አገልግሎት ገቢ ከተሰበሰበ በኋላ የሚሰበሰበው ገቢ የራሱ የገቢ አካውንት አለው። በዚህ የመንግስት በጀት ማስፈጸሚያ የገቢ አካውንት ገቢ ይደረጋል። ለከተማችን የመሰረተ ልማት አገልግሎት ለከተማው ልማት ነው የሚውለው ይሄ ገቢ።
በ2010 ዓመተ ምህረት የተሻለ ገቢ ተሰብስቧል። እንደ ጎንደር ከተማ መሰረታዊ ችግሩ ምንድነው? ብዙ የገቢ potential አለ። የገቢ potential ን መሰረት አድርጎ አሁንም ገቢን ከመሰብሰብና የገቢ መጠንን ከማሳደግ ጋር ተያይዞ ክፍተቶች አሉ። እነዚህን በቀጣይ መስራት እንደሚገባን ነው የሚወሰደው። ነገር ግን ጎንደር ከተማ የሚሰበስበው ገቢና የልማቱ ፍላጎት ፍጹም አይመጣጠንም፣ አይገናኝም እና ፍላጎቱ በጣም ያደገ ነው። ወይ ራስ ግን በዛ ልክ ገቢ ሰብስበን የምንሰራው የልማት ስራ ግን ህብረተሰቡን ያረካ አይደለም ወይም መልስ የሚሰጥ አይደለም እና ይህ ከፍተኛ gap አለ። ይህን gap ለመሙላት አሁንም ያለንን potential በደንብ አጥንተን የገቢ መጠናችን ስናሳድግ ብቻ ነው የህብረተሰቡን የመሰረተ ልማት ማንኛውም የልማት ጥያቄ መልስ መስጠት የሚቻለውና ከዚህ ጋር ተያይዞ በ World Bank ድጋፎች አሉ። ከተማ አስተዳደሩ የተለያየ ብድሩን ከክልል ጋር ብድር የማፈላለግ ስራ እየሰራ የተለያየ መሰረተ ልማት ስራዎችን እየሰራ ነው እና አጠቃላይ የልማት ጥያቄው የልማት ፍላጎቱ ግን ከምንሰበስበው ገቢ ጋር የተመጣጠነ አይደለም።
በጎንደር ከተማ ከፍተኛ የከተማ አገልግሎት ገቢ ከሚያስገኙት መካከል የጎንደር ዩኒቨርሲቲና የዳሽን ቢራ ፋብሪካ የአንበሳውን ድርሻ ይይዛሉ።
ቀዳሚው ትልቁን ብር የሚከፍለን ነው ዩኒቨርሲቲው፣ 7 ሚሊዮን ብር ድረስ ይከፍለናል በየአመቱ። ውዝፍ የለበትም ጎንደር ዩኒቨርሲቲ። ባንኮች ላይም በየአመቱ ክትትል አድርገን የበጀት አመቱን ገቢ ነው የምንሰበስብ። PLC ዎች ላይ ይሰበሰባል በየክፍለ ከተማው። ምናልባት ክፍተቶች ይኖራሉ፣ እሱ ላይ 100% ያለመሰብሰብ ጉዳይ ይኖራል። ውዝፍ ያለበትን ግን እየወሰነ እስከ ውዝፉ እንዲከፍሉ እናደርጋለን እና ክትትል ቁጥጥር ይደረጋል። እዚህ ላይ ክትትል የምናደርግበት በተለይ focus የምናደርገው ትልቅ ገቢ የምናገኝበት ላይ ነው የሚሆንና ውዝፍ ያለባቸውንም እያስከፈልን ነው ያለንበት ሁኔታ። በርካታ ውዝፍ የለውም እዚህ በየክፍለ ከተማው።
ለመሆኑ እነዚህ ድርጅቶች ይህን የከተማ አገልግሎት ክፍያ በመክፈላቸው ምን ይሰማቸዋል?
ለመንግስት ግብር መክፈል በጣም ነው ደስ የሚለን። ምክንያቱም ብዙ ነገሮችን ከመንግስት እንጠቀማለን፣ መንገዶችን እንጠቀማለን፣ ግብአቶችን እንጠቀማለን፣ ሰራተኞቻችን ሆስፒታል ይገለገላሉ። ብዙ ከመንግስት የምናገኛቸው ነገሮች በዚህ በሚከፈለው ግብር የሚሰሩ ናቸው እና እንደ ዜጋ ይሄ company ዳሽን ቢራ ፋብሪካ የመንግስት ታክስ መክፈል ተቀዳሚ እንትኑ ነው፣ አንዱ አላማው ነው። በሰዓቱ ግብርን መክፈል፣ በአግባቡ መክፈል እና በጣም ትልቅ ደስታ ነው የሚሰማን። ምክንያቱም ይህን ስናደርግ ማህበረሰቡ ተጠቃሚ ይሆናል፣ እኛም ተጠቃሚ እንሆናለን። ግብር ሳንከፍል አገር ሊኖረን አይችልም። እንግዲህ ፋብሪካው ያለው ጎንደር ከተማ ነው። የተመሰረተበትም ዳሽን ጎንደር ከተማ ነው። ከተማዋንም በዚህም በማገዛችን ትልቅ ደስታ ነው የሚሰማን። ምክንያቱም ተያያዥ የሆኑ ሌሎችንም ስራዎች ስለምንሰራ ሰራተኞቹ ደሞዝ ሲከፈላቸው ታክስ ይከፍላሉ። ቢራውን የሚያሰራጩት፣ ከተማው ላይ ቢራውን የሚሸጡት እነዚህ ሁሉ ለመንግስት ገቢ ያደርጋሉ እና በዚህ በመታወቃችን ለጎንደር ከተማ በጣም ነው ደስ የሚለው።
በግብር ከፋይነት ብቻ ሳይሆን በተለያዩ መስኮችም ከከተማ አስተዳደሩ ጋር እንዲሁም ከዞኑ ጋር በርካታ ስራዎችን እያከናወነ ይገኛል። አሁን በተገለጸውም በዚህ በቦታ በከተማ አገልግሎት ገቢ ባለፈው አመት ዩኒቨርሲቲያችን ወደ 7.1 ሚሊዮን ብር ገቢ አድርጓል። ለከተማ አስተዳደሩ ገቢዎች ለተለያዩ የከተማ አስተዳደሩ የገቢዎች ቅርንጫፎች መስሪያ ቤቶች በኩል የሚፈለግብንን ገቢ አስገብተናል። ይህን ደግሞ ለከተማው አስተዳደር እንዲሁም ለአካባቢ ማህበረሰብ እንደሚደረግ መልካም አስተዋጽኦ ስለምናየው በዛ በኩል ደስተኞች ነን። ወደፊትም በተለያዩ ጉዳዮች ላይ ከዚህ ከከተማ አስተዳደሩ የገቢዎችና ጉምሩክ ባለስልጣን ጋር የተለያዩ መረጃዎች ሲጠየቁ መረጃዎችን በመስጠትም በተለያዩ ጉዳዮችም ላይ ድጋፍ እያደረግን ነው የምንገኘው።
ሀገሪቱ አሁን ካለችበት የተሻለ ቦታ ላይ፣ ከተማዋ ካለችበት የተሻለ ቦታ ላይ አሁን መጣችሁ እንደሆነ መንገድ እየተሰራ ነው አይደለም? ይሄ መንገድ የሚሰራው በዚሁ ገንዘብ ነው። ታክስ ካልተከፈለ መንገድ አይሰራም፣ ሆስፒታል አይኖርም፣ ምንም የለም። ስለዚህ ሁሉንም ማህበረሰብ በተለይ እኛንም በጣም ነው ደስ የሚያሰኘን።
ሌላው በጎንደር ከተማ ብቻ የሚተገበረው ወደ ሌሎች ከተሞች ቢስፋፋ ያሉትን ልምድ ደግሞ የከተማው የገቢዎች ጽሕፈት ቤት ስራ አስኪያጅ ከተለያዩ አጋር አካላት ጋር በጥምረት የምንሰራቸው ስራዎች አሉ፣ ይህም ለውጤት አብቅቶናል ይላሉ።
የከተማ አገልግሎት ገቢ እንሰበስባለን ተብሎ ነው የተሰጠን። ይህን ገቢ እንግዲህ በተሻለ መንገድ ለመሰብሰብ የመጀመሪያው ስራ የሆነው ከ2010 አፈጻጸማችን መነሻ ሁኔታዎችን መውሰድም ጠቃሚ ስለሆነ 2010 ላይ የነበረን አፈጻጸም በድክመትና በጥንካሬ የነበሩ ምንድናቸው የሚለውን ነገር ለመገምገም ሞክረናል። በተቋም ደረጃም ከአጋር አካላት ጋርም ለመገምገም ሞክረናል። እነሱም መነሻ አድርገን እንግዲህ 2011 ላይ የተሻለ ለመፈጸም 2010 ላይ የነበረን ጠንካራ ጎን ማስቀጠል ነው። ስለዚህ የተሻለ አፈጻጸም እንድንፈጽም በተለይ ከከተማ ልማት ኮንስትራክሽን መምሪያ ጋር፣ ክፍለ ከተማ አስተዳደር ካሉ ስራ አስኪያጆች ጋራ እንዲሁም ደግሞ የከተማ አገልግሎት ገቢ የሚሰበስቡ የተለያዩ ሴክተር መስሪያ ቤቶች አሉ።
እነሱ ምን ይጠበቃል፣ ከኛ ከገቢ ተቋሙ ደግሞ ምን ይጠበቃል የሚለውን ነገር በተገቢው መንገድ እቅድ አቅደንም ሰጠናል። ከእነሱ ጋራም የጋራም አድርገናል ማለት ነው። ስለዚህ የመነሻ አድርገን በየጊዜው ግብረ መልስ ይሰጣል አፈጻጸማቸው ምን እንደሚመስል እሱን መነሻ አድርገን ከተማ ልማት እና ኮንስትራክሽን መምሪያ ጋር ግን የተሻለ ትስስር መኖሩ ማለት ገቢ ተቋሙና ከተማ ልማት የተሻለ ግንኙነትም ስላለው በምንጠብቀው ደረጃ አፈጻጸማችን የተሻለ ነው ያለው የሚለውን ነገር ማንሳት ፈልጋለሁ። Still now እስካሁን ድረስ ያለው የተሰበሰበ 131 ሚሊዮን ተሰብስቧል። ስለዚህ አፈጻጸማችንም 62% ነው። ከመደበኛ ገቢው የተሻለ የተሰበሰበው በከተማ አገልግሎት ገቢ ዙሪያ ላይ ነው የሚለውን ነገር ማንሳት ፈልጋለሁ። ይህን ብዬ ምንድን ነው የሚለውን ነገር ለማንሳት አንደኛው ከጎንደር ከተማ አስተዳደር ላይ የስራ የሰራ ነው። አንደኛው የከተማው ላይ ያሉ ጠቅላላ ቤቶች ወደ ካዳስተር ውስጥ እየገቡ ስለሆነ በዚያን ሰዓት ወደ ካዳስተር ሲገባ ውዝፍ ያልተከፈለም ስለሚኖር እዚያ ላይ ያለው ነገር ያለባቸውን ዕዳ አጠቃለው እንዲከፍሉ ከዚያ በኋላ ወደ ስራ እንዲገባ መደረጉም አንዱ እንትኑ እሱ ነው የሚለውን ነገር ማንሳት እፈልጋለሁ። ሁለተኛው ስመ ንብረት ዝውውር ላይ ማንኛውም እንትን ወደ ሶስተኛ ወገን ሲዛወር ወደ ሊዝ ስርዓቱ መግባት አለበት ይላል። ስለዚህ ወደ ሊዝ ስርዓቱ ሲገባ ያ ሰው ውዝፍ ሊዝ አለበት የለበትም የሚለው ነገር cross check ይደረጋል። የሆነች ከተማ ልማት ኮንስትራክሽን መምሪያና ገቢ ተቋሙ በጋራ ተወያይተን ያስቀመጥናት ፎርም አለች። ያችን ፎርም መሰረት አድርገው ስመ ንብረት ሊዛወር ሲሄድ ቀሪ ክፍያው ምን ያህል እንዳለበት አስቀምጠው ነው የሚልኩት። ከተማ ልማት ኮንስትራክሽን ውስጥ ያሉ ሙያተኞች ወይ ማለት መሀንዲሶች ማለት ነው። ያን ታሳቢ አድርገን በዚያ መንገድ ወደ ክፍያ ስርዓት የሚገባበትን ነገር ማመቻችተናል የሚለውን ነገር ማንሳት ፈልጋለሁ። ሌላው ሶስተኛው ከነጋዴው የሚሰበሰበው ነው። እሱ ከግብሩ ጋር አብሮ ነው። በተለይ የደረጃ ሀና ለግብር ከፋዮች አብረው ሲያሳውቁ አብረው ነው የሚያሳውቁት። ስለዚህ ቀድሞ ስለሚያሳውቁት በዚያ መንገድ ያለውን ነገር ስራ መስራታችንም የተሻለ ለመፈጸም ሞክረናል የሚለውን ነገር ማንሳት ፈልጋለሁ። ይሄም ብቻም አይደለም፣ ሊዝ የተሰራ ስራ አለ። ከሊዝ ጋር በተያያዘ ከተማ ልማት ጋር ወደ 32 ሚሊዮን አካባቢ ከተማ ልማት በራሳቸው ስራ ሰርተው ገቢ የሚያደርጉበት ሁኔታ አለም። ይሄም ብቻም አይደለም፣ ቀጣይ ልንሰራቸው ያሰብናቸው ነገሮች አሉ። በከተማ ልማት ኮንስትራክሽን በኩል ቢያንስ አሁን የበዓላትን መሰረት ጥምቀትን መሰረተ ጋር ዲያስፖራ ወደ ከተማችን ሊገባ ስለሚችል ለነሱ ምቹ ሁኔታን መሰረት አድርገን ስራ መሰራት አለበት ተብሎ ከጨረታ የሚወጡ ቦታዎችም ስላሉ እሱን መሰረት አድርገን ቢያንስ በዚህ አመት ከተማ አስተዳደሩ ክልሉ ከሰጠን እቅድ ውጭ 100 ሚሊዮን ጨምረናል። ክልሉ የሰጠን 212 ሚሊዮን ነው። 312 ሚሊዮን ብር እንሰበስባለን ነው። ስለዚህ ይህንን የተሻለ ሰብስበን ከተማችን ላይ የሚነሱ የመልካም አስተዳደር ጥያቄዎች አሉ፣ የመሰረተ ልማት ጥያቄዎች አሉ። እነዚህን ለመፍታት ይሄ የከተማ አገልግሎት ገቢ በብቃት በጥራት መሰብሰብ አለብን ብለን እየተንቀሳቀስን ያለን። ይሄ ስራ ካልተሰራ ከተማው ላይ የሚነሱ ጥያቄዎችን መፍታት አንችልም። ከተማው ላይ የሚነሱ የመንገድ ጥያቄዎች አሉ። እነዚህን ለመስራት የኮብል ስራዎች የሚነሱ ነገሮች አሉ። እነዚህን ለመስራት የግድ የከተማ አገልግሎት ገቢን በብቃት መሰብሰብ ስላለብን በዚያ መንገድ ስራዎችን ለመስራት እየተንቀሳቀስን ነው።
አንድ ስመ ንብረት ዝውውር ጠያቂ ግለሰብ ወደ እኛ ሲመጣ አጠቃላይ መረጃውን በተለይ ከክፍያ ጋር ተያይዞ ወደ ሊዝ ገብቷል አልገባም፣ ወደ ሊዝ ከገባስ እስካሁን ምን ያህል ክፍያ ፈጽሟል፣ ምን ያህል ቀሪ ዕዳ አለበት የሚለውን አጠቃላይ ስለ ስመ ንብረት ዝውውር ጠያቂው ግለሰብ ስለ ይዞታ ጠቅላላ ሁኔታ መረጃ የራሱ የሆነ ፎርም አለ። ያን ፎርም ሞልተን ነው በእኛ ተቋም የአገልግሎት ክፍያ 3% ክፍያ የሚባል አለ። የስመ ንብረት ዝውውር የአገልግሎት ክፍያውን ከፈጸመ በኋላ አጠቃላይ capital gain tax የሚባል አለ። እሱ ክፍያ የሚፈጸመው በገቢዎች ጽሕፈት ቤት በኩል ነው። ይህን ክፍያ ለመፈጸም ግን ቅድም የዘረዘርኳቸው አጠቃላይ የመሬት መረጃዎች ለገቢ ተቋሙ information እንሰጣለን። ፎርም አለን። በዛ ፎርም ያ ፎርም የእኛ ተቋምና ገቢዎች አንድ ላይ ሆኖ develop ያደረገው ፎርም ነውና በዛ ፎርም መሰረት ገቢዎችም በደንብ check አድርጎ የሚከፈለውን ክፍያ ከተፈጸመ በኋላ ለእኛ clearance ይመጣልናል። በሚመጣልን clearance መሰረት የስመ ንብረት ዝውውሩን እንፈጽማለን እና አጠቃላይ specially ከመሬት ስሪቱ ጋር የተያያዘውንም ጭምር አብረን ነው መረጃ የምንቀያየረውና ማንም ሰው በእኛና በገቢዎች መካከል የጠራ መረጃ ሳይኖር ማንኛውንም አገልግሎት ማግኘት አይችልምና በዚህ አግባብ ነው እየፈጸምን ያለ ነው። ምናልባት ከአሰራር ጋር ተያይዞ የግልጸኝነት ችግር ካለም በአካል እየተገናኘን ነው ችግሮችን ምንፈታውና አጠቃላይ በዚህ አግባብ ነው ስራዎችን እየሰራን ያለ ነው። ከተማ ሆኖ ለመቀጠል ማለትም ብዙ ጥያቄ ያለበት ከተማው የልማት ጥያቄ አለ፣ የመልካም አስተዳደር ጥያቄ አለ። Specially የመሰረተ ልማት ጥያቄን ለመፍታት ትልቁ ነገር ገቢን መሰብሰብ ነው። ገቢን ለመሰብሰብ ደግሞ ገቢ ተቋሙ ብቻ ሊሰበስብ አይችልም። ከሌሎች አጋር አካላት ጋር በተለይ አሁን ከመሬት ዘርፍ ከኮንስትራክሽን ዘርፍ ጋር ተያይዞ ቅንጅታዊ አሰራር ካልተሰራ ድረስ የሚፈለገውን ገቢ መሰብሰብ አይቻልም። ገቢ ካልተሰበሰበ ደግሞ ልማቱንም የመልካም አስተዳደር ችግሩንም መፍታት አይቻልም እና የግድ ተቀናጅቶ መስራት ምንም አማራጭ የሌለው ጉዳይ ነው።
እየተከታተላችሁ የምትገኙት ገበያችን ፕሮግራማችን ነው። ቀጣዩ መሰናዷችን የሚሆነው ደግሞ ኮከባችን ነው። በዛሬው የኮከባችን ፕሮግራም በሰሜን ሸዋ ዞን ደብረ ብርሃን ከተማ ለ3 ተከታታይ ዓመታት ኮከብ ግብር ከፋይ በመባል የተሸለሙትን ወጣት ሰለሞን ፈንቱ ጋር ቆይታ ይኖረናል። ፕሮግራሙ ተከታትለን እንመለስ።
ስሜ ሰለሞን ፋንቱ እባላለሁኝ። የምኖረው እዚህ ደብረ ብርሃን ከተማ 07 ቀበሌ ነው። የተሰማራሁበት ዘርፍ የቤትና የቢሮ እቃዎች ማምረት፣ ፈርኒቸሮች ማምረት እንዲሁም ደግሞ አሁን በተጨማሪ አዲስ የወተት ማቀነባበሪያ ፋብሪካ ሀፒ የወተት ማቀነባበሪያ ፋብሪካ የሚባል ፕሮጀክት already machinery ተክለን የሙከራ ምርት ላይ ነን። በቅርቡ ወደ ስራ እንገባለን። ግብር መክፈል ለእኔ አንድም biblically ወይም በመጽሐፍ ቅዱስ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር እንደሚባለው ሁሉ እኔም መክፈል ያለብኝን ነገር ከመንግስት በኩል ያለውን ለመንግስት፣ በእኔ በኩል ያለውን ደግሞ በእኔ በኩል ማድረጌ ኃላፊነቴን መወጣት ነው ብዬ አስባለሁኝ። መቼም ቢሆን ኃላፊነትን መወጣት ከሁሉም ሰው የሚጠበቅ ነው። እንደ አንድ ዜጋ እኔም ኃላፊነቴን ግብሩን በወቅቱ በመክፈል ኃላፊነቴን እየተወጣሁ ነው ያለሁት ብዬ አስባለሁኝ። ለሶስት ጊዜ እስካሁን ሰርተፍኬቶችን ተሸልሜያለሁኝ። የተሸለምኩባቸው ምክንያቶች ብዬ እኔ የማስበው አንድም ያው ተገቢውን ግብር ወቅቱን ጠብቄ ስለምከፍል፣ እንዲሁም ደግሞ ወሩን እየጠበቅን እንደዚህ ቫት ሰብሳቢ ስለሆንን እኛ VAT ተጠቃሚ ስለሆንን ወሩን ጠብቀን በወቅቱ መክፈል ያለብንን ጊዜ ጠብቀን ክፍያችንን እንፈጽማለን። እንዲሁም በአመቱ መጨረሻ ላይም እንደዛው መክፈል ያለብንን የሂሳብ መዝገባችንን በጥሩ ሂሳብ አዋቂ አሰርተን ሂሳብ መዝገባችንን እናቀርባለን። በሂሳብ መዝገባችን መሰረት ደግሞ ክፍያ እንፈጽማለን እና በዋናነት ብዬ የማስበው በአመቱ መጨረሻ ሆነ በየወሩ የምናደርጋቸው ክፍያዎችም ሊሆኑ ይችላሉ። ደግሞ የምናደርጋቸውም time ኡን ጠብቆ ወይም ጊዜውን ጠብቆ የምናደርጋቸው ሁኔታዎች ለዚህ አስተዋጽኦ አድርገዋል ብዬ አስባለሁ። እኔ በዚህ ላይ ያየሁት በጣም ኃላፊነት እንዲጫነን አድርጎኛል ብዬ አስባለሁኝ። በቀጣይ ማለት ያው ሀገርም ሲያምንብሽ መንግስትም ሲያምን እና እንደዚህ አይነት ደግሞ ኃላፊነት ሲሰጥ ትንሽ በጣም ጠንካራና ጠንቃቃ ሆነሽ እንድትሰሪ ያደርጋል። ይሄ በጣም እንትን ነው። ሁለተኛ ያው ጥሩ ግብር ከፋይ መባሉ በራሱ ስሜቱ ቀላል አይደለም። ምክንያቱም ግብር መክፈል ያው ብዙ ጊዜ ይባላል ከሁሉም ማህበረሰብ የሚጠበቅ ኃላፊነት ነው። ሀገር እንደ ሀገርን ሊቀጥል የሚችለው ሁሉም ዜጋ በተሰማራበት ዘርፍ ላይ ተገቢውን የሆነ ግብር ለመንግስት ተገቢውን የሆነ ጥቅም ደግሞ ለራሱ ሲያደርግ ያው ሀገርም ይገነባል፣ ግለሰብም ህብረተሰብም እየተገነባ ይሄዳል። እና ከዚህ አንጻር እንደዚህ አይነት ሽልማቶች ሲኖሩ በጣም motivational፣ በጣም የሚያነቃቁ የሚያበረታቱ ናቸው። በዛው ልክ ግን ኃላፊነትም አለባቸው። ቀጣይ ላይ ምንድን ነው የሚመስለው? አሁን በየአመቱ በጣም ሂሳቤን ተጠንቅቄ እንድሰራ ያደርገኛል። በጣም ሂሳቤ ለምሳሌ ሂሳብን እኔ በጣም follow አደርጋለሁ፣ እከታተላለሁ። አንዱ እንደውም ብዬ ማስበው በጣም ሂሳብን እከታተላለሁ፣ የየወሩን አያለሁኝ፣ ምን ይመስላል balance ኡ እንዴት ነው የሚለውን ነገር እከታተላለሁኝ። እና ይሄንን እንድንሆን ወይም እንደዚህ ሂሳባችን ላይም ትኩረት አድርገን ሂሳብ መዝገባችንም ሰነዶቻችንም የሰነዶች quality ያቸውም ራሱ አያያዛቸው ብዙ ጊዜ እነሱም ላይ ትኩረት እንድናደርግ ኃላፊነትን ይጨምራል ብዬ አስባለሁኝ። ጥቅሙም ትልቅ ነው። ክትትሉ በተለያየ መልኩ ይመስለኛል ሳስበው፣ አንዱም ሰነዶቻችንን በመመርመር ይመስለኛል። ሰነዶቻችንን በየወሩ ሪፖርት የምናደርጋቸውን ነገሮች ገቢና ሽያጫችንን ከሰነዶች ላይ በማየት ክትትልም የሚያደርጉ ይመስለኛል። አንዳንድ ጊዜ መጥተው supervision ሲሰሩ ምን ይመስላል እስቲ Z report ን እንደዚህ ተከታታይ የሶስት ቀኖችን አምጡ ብሎ የማየት ነገር፣ ሽያጫችሁ ምን ይመስላል የሚለውን የሚከታተሉባቸው መንገዶች እንዳሉ አያለሁኝ። ከዛ በተረፈ ደግሞ በተለያዩ ጊዜ የተለያዩ meeting ኦች ላይ የማነቃቃትም ነገር especially 2009 ዓመተ ምህረት ላይ ነበሩ። ማለት ምን ይመስላል በዚህ ዘርፍ የተሰማራችሁ እዚህ ላይ ጥሩ ነው፣ እዚህ ላይ ደግሞ ብታሻሽሉ የሚሉ የተወሰኑ መድረኮችም ነበሩ። እንደዚህ ሊያቀራርቡ የሚችሉ ወይም ደግሞ እንድንነጋገር በሮችን የሚከፍቱ እነዚህ አይነት ነገሮች እንደነበሩ አስታውሳለሁ። ቢስተካከል ብዬ የማስበው ነገር ገቢ ተቋም ላይ አንደኛ system ጋር በተያያዘ በጣም ምናልባት የኔ ብቻ ላይሆን ይችላል፣ ብዙ ሰው የሚያነሳው ነገር ሊሆን ይችላል። System ላይ በጣም በጣም መስተካከል ያለበት ነገር አለ። ክፍያ ልከፍል ሄደሽ ግማሽ ቀን ልትቆሚ ትችያለሽ። ይሄ በራሱ ምንድነው ኔትወርክ የለም system የለም የሚባል ነገር አለ። መብራት ሲቆራረጥ እንደዚሁ ቶሎ active ሆኑ ማለት እንደ አንድ ገቢ ተቋም የተለያየ ማህበረሰብ የሚመጣው ክፍያ ሊከፍል ነው፣ ገንዘብ ይዞ ነው የሚመጣው እና በአግባቡና ቶሎ ቢስተናገድ ይሄ ትልቅ ገቢንም ይጨምራል። ሰዎችም ደግሞ ወደዛ ቢሮ ሲሄዱ በጣም የመሰላቸት ስሜት እንዳይኖራቸው ያደርጋል። እኛ አሁን አንዳንዴ ሄደን ሰልፍ ምናምን ሲኖር ትንሽ እንትን ያደርጋል። Especially እንደዚህ ከኔትወርክ ጋር በተያያዘ ማለት ነው። አሁን ባለሙያዎቹም ይቸገራሉ ብዬ አስባለሁ ገቢ ተቋሙ ላይ። ይሄ አንዱ ትልቅ ሁል ጊዜ በተደጋጋሚ የሚታይ problem ነው ብዬ አስባለሁኝ። እንዲሁም ከኦዲት ጋር በተያያዘ ፈጣን እንዲሆን ለማድረግ ባለሙያዎቹ በጣም በማይበት ጊዜ overburden ወይም በጣም ስራ ተደርቦባቸው አያለሁኝ በጣም ማለት ነው። እና አንድ እኔ እንደ ነጋዴ ሂሳቤ ቶሎ ተመርምሮልኝ ሂሳቤን አውቄ የተለያዩ የምጠይቃቸውን ጥያቄዎች በአግባቡ እንዲመለሱልኝ እፈልጋለሁ። ለምሳሌ እኔ ነጋዴ ነኝ። የባንክ clearance ልፈልግ እችላለሁ፣ something ልፈልግ እችላለሁ። መመሪያዎች በተለያየ ጊዜ ይቀያየራሉ። ሂሳቡ ያልተመረመረለት ሰው ባንክ clearance አያገኝም ይላል። ሂሳቡን መርምሮ የገቢ ተቋሙ ለእኛ በወቅቱ ማሳወቅና ክፈሉ ማለት የገቢ ተቋሙ ኃላፊነት ነው። በገቢ ተቋሙ ኃላፊነት ይሄ ነገር ስላልተደረገ እኛ ግን የምንጠይቀው መረጃ ቶሎ እንዳናገኝ መደረግ የለበትም። ይሄ እኔ ክፍተት ነው ብዬ ያለው። ስለዚህ ይሄ ደግሞ የት ነው ያለው ሲባል አንደኛ ባለሙያ ኦዲተሮች any time በጣም busy ሆኖ ነው የምናያቸው፣ በጣም ማለት ነው። ይሄ የሆነበት ምንድን ነው? የእነሱ ቁጥርና ያለው የሂሳብ መዝገብ ወይም ደግሞ የሚመረመረው የሂሳብ መዝገብ balance አይደለም። እሱ ላይ ተጨማሪ ሰው ኃይል ሊሆን ይችላል፣ ተጨማሪ የተለያየ means ተደርጎ ቶሎ ቶሎ ሂሳቦች ተመርምረው፣ አንደኛ ሂሳቦች ወደ ኋላ ሳይመረመሩ ሲቆዩ በነጋዴው ላይ የሚያመጣው ተጽዕኖ አለ። ለምሳሌ አንድ በምርመራ የሚገኝበት ውጤት ላይ ተጽዕኖ አለው። ለምን ቅጣት ይከፍላል፣ ወለድ ይከፍላል፣ የመሳሰሉት ነገር የ2 የ3 ዓመት ሊደራረብ ይችላል። መንግስትም በወቅቱ ማግኘት ያለበትን ጥቅም እንዳያገኝ ያደርገዋል። ስለዚህ ከዚህ አንጻር በተወሰኑ ሰዎች ላይ ብቻ የከተማውን እንዳለ ምርመራ እንዲሰሩ ማድረግ እኔ ትንሽ ይከብዳል፣ እነሱም ላይ ይከብዳል በጣም ጫናውና burden ኡ የምናየው ነገር ስለሆነ ማለት ነው። በየጊዜው ስንሄድ በጣም busy ሆኖ በጣም tight ሆኖ ስለምናይ እሱ ላይ እነሱ የሚደገፉበት የሚበረታቱበት ነገር ቢደረግ ጥሩ ነው ብዬ አስባለሁ።
አሁን ጊዜውም ጥሩ ነው ማለት ሁሉም ኃላፊነቱን ቢወጣ የተሻለች ሀገር ለመገንባት ሁላችንም የሆነ ጠብታ ድርሻ ስላለችን እሷን በአግባቡ ብንወጣ ጥሩ ነው ብዬ አስባለሁኝ። ሁላችንም ያለችንን እችን ኃላፊነት ማለት ነው። ለገቢ ተቋሙም ቅድም ያልኳቸው ነገሮች ናቸው ቢሻሻሉና የተሻለ service ማህበረሰቡ የሚያገኝበትን፣ እንደዚህ ተቀራርቦ የመስራቱን ነገር፣ ይህ የመመካከሩን ነገር፣ የማስተማሩን ነገር ላይ በደንብ ከዚህ በተሻለ የሚዘምንበትን፣ ቴክኖሎጂን ማምጣት ላይ ገቢ ተቋሙ አሁን ኢንተርኔት I think ሌላ አካባቢ maybe ወይም ደግሞ በሌላው ሀገር እየተጀመረ ያለ ይመስለኛል አይደለ? ቤታችን ቁጭ ብለን ግብር የምንከፍልበት system why ለምንድን ነው እዛ ሄደን የምንሰለፈው? ይሄ አሁን ኔትወርክ እየሆነ ነው አለማችን በጣም። አሁን mobile banking እንጠቀማለን። Mobile banking እኔ ቤቴ ሆኜ ለምፈልገው ሰው ገንዘብን እንደማስተላለፍ ሁሉ የገቢ ተቋሙንም ግብር ለምንድን ነው ቤቴ ሆኜ system ነው፣ ኔትወርክ ነው። እንደዚህ ገቢዎች መፍጠን አለበት ብዬ አስባለሁኝ። ማቅለል አለበት በጣም እኛ approach ነጋዴው approach እንዲያደርግ በጣም በጣም ግልጽ የሆነ አሰራርን እና እንደዚህ ሰዎችን የሚጋብዝ አሰራር ላይ መግባት አለበት ብዬ አስባለሁ። እና ቴክኖሎጂ ላይ በቃ ዘመናዊ አዳዲስ ነገሮች ላይ ሁሌ በነበርንበት አይነት way መሆን የለበትም። ከአምና ለዘንድሮ፣ ከዘንድሮ ለሚቀጥለው ትንሽ ቴክኖሎጂዎችን እያመጡ VAT ሪፖርትም ሊሆን ይችላል፣ annual ኡንም ሊሆን ይችላል። በቤታችን ሆነን ንግዳችን ላይ ሆነን ሪፖርት የምናደርግበት፣ ክፍያ የምንፈጽምበት system ውስጥ ቢገባ እንደ ትልቅ ገቢ ተቋም፣ እንደ ሀገርም የሀገራችን እንግዲህ ሞተር ነው፣ የጀርባ አጥንት ነው ይባላል አይደል የገቢ ተቋሙ። ስለዚህ ሚናውን እሱም ከዛም በኩል ደግሞ ከዚህ በፊት አንዳንዴ even ወረቀት ሁሉ የሚቸገሩበት ጊዜ እናያለን። This is በቃ መሆን የሌለበት ነገር፣ ወረቀት እስክሪብቶ የሚቀመጡበት ምናምን አሁን ስናይ እዛም ክፍተት አለ። በሚሰራው ሰራተኛ comfortable zone ነው ወይ really እስቲ ማየት ያስፈልጋል። ይህንንም እንደ አንድ ገቢ ተቋም፣ እንደ ትልቅ ገቢ ተቋም comfortable ነው ወይ ለሰራተኞቹ እዛ ላሉት ራሱ የመስሪያ ቦታው ራሱ ማለት ነው በጣም የሚጋብዝ ቢሆን።
ፕሮግራም በማዘጋጀት ትዕግስት አለሙ፣ በትውውቁ ገንዘብ ታደሰ እንዲሁም ከካሜራ ባለሙያዎቹ ጋር በጋራ በመሆን ነበር። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።